ዛሬ ከላይ ከኋላችሁ የመሰለ ቆንጆ ስፓጌቲ ከ sausage ጋር እናዘጋጃለን። ተከታተሉኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። የዛሬ ምግባችን ስፓጌቲ በ sausage sauce ነው። በ sausage sauce እናዘጋጃለን ማለት ነው። ግብአቶቹን አስተዋውቃችሁና ወደ ስራ እንሄዳለን። ዛሬ እንግዲህ ለየት አድርጌ የምጀምረው ስፓጌቲን ቀቅዬ ጀምሬ ነው መቀቀል ጀምሬ የምሰራው። የስፓጌቲን ውሃ ያስፈልገኛል ለመስራት። ስለዚህ ያን ወፈር ያለው ደግሞ starch ያገኘውን ነጣ ያለውን ውሃ ስለምፈልገው መጀመሪያ እዚህ ላይ ትንሽ ጨው አድርግና ስፓጌቲን ጨምሬ ነው ከእናንተ ጋር ጀምሮ። አይታችኋል። ሲከትከቱ እንደዚህ እንደዚህ ተደረገ እንደዚህ ምናምን ነገር ግድግዳ ላይ አንድ ነገር የሬስቶራንት ልማድ ነው እና እንደዛ አድርገን ሶስተኛ ላይ ከፍቱ። ከዛ በኋላ እዚህ ላይ የምትፈልጉትን ያክል portion። ብዙ ጊዜ ስፓጌቲ ሲቀቀል እንደዚህ ቆሞ ባይቀቀል በጣም በጣም ይመከራል። እኩል እንደዚህ የሚያስገባው ሰፋ ያለ ድስት ወይም መጥበሻ ብታገኙ በጣም ቆንጆ ነው። አሁን እንዳያችሁት በደንብ አድርጎ ወደ ውስጥ ተኝቶ ነው የገባው። ከዛ እንደዚህ እኩል ነው የገባው። እንደዚህ መግባት አለበት። ሽንኩርቱ እየበሰለ ግብአቱ ላስተዋውቃችሁ፣ የሌሎቹን ግብአቶች ላስተዋውቃችሁና ስፓጌቲ የበሰለ ሌሎቹ ግብአቶች ላስተዋውቃችሁ። የመጀመሪያ ግብአታችን አንድ ራስ ቀይ ሽንኩርት ነው። ይህም በቀጭኑ ወይ ደግሞ shred ወይ ደግሞ ማነው julienne በሚባል መንገድ በቀጭኑ ከትፈዋለን። እሱንም በኋላ አሳያችኋለሁ። የበሬ sausage አለ እና የዶሮም የምትመገቡ ከሆነ የአሳማም ስጋ መጠቀም ትችላላችሁ። አሁን ግን የግል የበሬ ስጋ ዘጋጀውን sausage የምንጠቀመው። የያዝ ግብአታችን ደግሞ ቆዳው የተላጠ ቲማቲም አዘጋጅቻለሁ። ሌላ ግብአታችን ምግባችን በጣም ልዩ የሚያደርግልን ይሄ ክሬም ነው። ክሬም እሱንም ሱፐርማርኬት ጠይቁ ታገኛለህ። ክሬም በዚህ መልክ ገበያ ላይ ይገኛል። ሌላ ግብአታችን ደግሞ ልሞ የተፈጨ ነጭ ሽንኩርት ያስፈልጋቸዋል። እሱን እንጠቀማለን። የገበታ ቅቤ እናደርግበታለን። አድርገን ማዘጋጅላችሁ ቆንጆ በ sausage የሚዘጋጅ የስፓጌቲ አሰራር ትመለከታላችሁ። ተከታተሉ። በቅድሚያ እንግዲህ ሽንኩርቱን ነገርኳችሁ በረጅሙ እንከትፈዋለን። እንዲህ እናደርገዋለን። ከታች እዚህ ጋር ያለችዋን አንጓን ካወጣን በኋላ እንጠቃላችሁ ችኛዋን እናስቀምጥና እንዲህ አድርገን በቀጭኑ ጁሌ የሚባለው አከታተፍ ከትፈዋለን ማለት ነው። ችኛዋ መሀሏን ሌላ ምግብ አሰራር እንጠቀማታለን በኋላ ለመክተፍ እንዲመቻችሁ ያምርላችኋል ሲከተፍ። ትልቅ ሽንኩርት ስለሆነ በቂ ይመስለኛል እና ከከተፍኩኝ እዚህ አድርገን እዚህ ጋር ሽንኩርቱን በአንድ side እናስቀምጠዋለን። ቲማቲም እንደዚሁ ከትፍና ፍሬ አናወጣም። ይህም እንደዚሁ በቀጭኑ እንደዚህ አድርገን በጣም ሳሳ አድርጋችሁ እንደዚህ እንከትፈውና ወደ ጎን እናደርገዋለን። በመሀል መሀል ደግሞ ስፓጌታችሁን ማፍታታት እንዳዘነጉ እንደዚህ ማፍታታት እንዲህ ያደርጋችሁ ስፓጌቲ ማፍታታት አለባችሁ። ማፍታቱ እንደዚህ። ከዛ sausage ኡን ደግሞ እንደዚሁ በተመሳሳይ መልኩ sausage ኡን እንከትፈዋለን። እንደዚህ አድርገን። ብዙ ጊዜ sausage አትመገቡም። አንዴ አይምሯችን ውስጥ የ sausage ማለት የአሳማ ስጋ የሚል ነገር ስለገባ ሁሉ የአሳማ ስጋ አይደለም sausage፣ የዶሮም አለ፣ የበሬም አለ፣ የአሳማም አለ። ስጋ ብቻ እናንተ አንብባችሁ ወይ ደግሞ sales ኦቹ እዛ ጠይቃችሁ ብትገዙ ተመራጭ ነው የሚሆነው። ይህን በፍላጎታችሁ ነው ሁለትም ሶስት መጠቀም ትችላላችሁ። ለዚህም እንግዳ ቤተሰብ ካላችሁ በዛ አድርጋችሁ መስራት ይቻላል። ጨርሰናል። እንግዲህ አሁን ድስቱን ወደ ጎን ዞር አድርገን መጥበሻ እንጥድና እነዚህ ግብአቶች በመጠቀም የማዘጋጅላችሁን ስፓጌቲ በ sausage ትመለከታላችሁ። ተከታተሉ። እሺ፣ መጥበሻችንን እንደዚህ እንለኩሳለን። ትንሽ ዘይት እና ቅቤ ቀላቅለን እናዘጋጃለን። ቅቤ ታደርጋላችሁ። ስፓጌቲ እየበሰለ ነው። ጥሩ ደርሶልኛል። አሁን መስራችን የሚሆነው ሶሴጁ መጨመር ነው። ጨምረን እዚህ ስፓጌቲው እርግጠኛ ነኝ አሁን ደርሷል፣ ደርሷል፣ ስፓጌቲ ደርሷል። አውጥተን እንጠቀማለን በሱ። እንዲህ ካደረጋችሁ በኋላ ብዙ ሳንቆይ ሽንኩርት እናደርጋለን። ትንሽ ቀላ አድርጋችሁ ማብሰል ትችላላችሁ። እንደዚህ ለጋም more ግን የኛው ተመራጭ የሚሆነው ሁሉም ግብአቶች ሳይበስሉ ትንሽ አፍ ላይ ድምፅ ያለው ከሽ ከሽ የሚል ነገር ካለው ተመራጭ የሚሆነው። ሽንኩርቱም ቲማቲሙም ከዚቹ አፋችሁ ላይ ትንሽ ድምፅ መኖር አለበት። እንደ ፍላጎታችሁ እናንተ ብስል አድርጋችሁም መጠቀም ትችላላችሁ ማለት ነው። ግን more የኛው ጣዕሙ ጥሩ ይሆንላችኋል። እንዲህ አድርገን ካበሰልም በኋላ በጣም ፍጥነት ያስፈልገናል። አንድ ሻይ ማንኪያ ሶሴጅ እናደርጋለን እንደዚህ። ከዛ በኋላ wow ደስ ይላል በጣም ሽታው በጣም ደስ ይላል። ትንሽ ቁንዶ በርበሬ እናደርግበታለን። በርበሬ፣ ትንሽ ጨው ስፓጌቲ ላይ ስላደረግን ማብዛት የለባቸውም። እንዲህ ካደረግን በኋላ ቲማቲም እንጨምር። እዛጋችሁ አፋችሁ ላይ የቲማቲሙ ለጋነት መኖር አለበት። በጣም እሳት የመታው እንዳይሆን ተመራጭ የሚሆነው። እንዲህ ካደረግን በኋላ ከስፓጌቲ ውሃ እንዲህ አድርገን ከዛ በኋላ ትንሽ ላይ የወይራ ዘይት እናደርግበታለን። እንደዚህ ትንሽ የወይራ ዘይት ከላይ ትንሽ ለጣዕም ካደረጋችሁ በኋላ ክሬም እንጨምራለን። ክሬም እንዲህ ካደረጋችሁ በኋላ ስፓጌቲ ይበስሏል። ያወጣል ወደዚህ እንጨምርና ትንሽ ስፓጌቲ ከሶሱ ጋር እንዲዋሃድ እናደርገዋለን። በጣም ፈጣን የሆነ ግን ጣዕሙ ቆንጆ የሆነ የምግብ አሰራር ነው። እንዲህ እያደረጋቸው ካረግን በኋላ ትንሽ ገውዝ ቅመም እናደርግበታለን። ገውዝ wow በጣም ልዩ የሆነ ስመልስ እንግዲህ ወደ ገበታ ያቀርበን ደግሞ ቀምሰን እንመለከተዋለን። ተቃጠሉ። እሺ ተመልሻለሁ። አሁን ያዘጋጀነውን ስፓጌቲ እዚህ ላይ እንደዚህ አድርጋችሁ ጥቅልል እናደርግና እንዲህ አድርገን ስፓጌቲውን ካወጣን በኋላ ከላይ ትንሽ ሶሴጁ በደንብ ሊታይ ከላይ እናደርገዋለን። እንደዚህ እናደርገዋለን። በጣም ደስ የሚል ቃና ነው ያለው። ይችላል ከዛ ችኛዋን ታዳለን። ከላዩ ላይ cheese እናደርግበታለን እንደዚህ። ከዛ በኋላ ትንሽ የወይራ ዘይት ከላዩ ላይ ጣታችሁ ከላይ አድርጋችሁ እንደዚህ እንዳይበዛ። እሺ ስንቅመስና ደግሞ አሁን ጣዕሙ ነግራችኋለሁ። የክሬሙ፣ የቺዙ፣ ሶሴጁ፣ ስፓጌቱ ቅልቅል እያርጎታል። ካደረጋችሁ በኋላ ያቃጥላችሁ ትንሽ ቅባትና ስላለው እሳት ሙቀት የመያዝ ነገር ስላለው ጥንቃቄ አድርጉ።
በጣም አንደኛ፣ በጣም የሚገርም ቆንጆ ጣዕም ያለው ምግብ አሰራር ነው። ብዙ መመገብ አይመከርም በነገራችን ላይ፣ ትንሽ የ starch መጠኑ ከፍተኛ ስለሆነ፣ ደግሞ diet ላይ ላላችሁ ሰዎች፣ ውፍረት ለሚቀንሱ ሰዎች ብዙ አይመከርም። በአንጻሩ ደግሞ በጣም ውፍረት የምትፈልጉ ሰዎች ደግሞ ጥሩ አማራጭ ነው እና ብዙ የካርቦሃይድሬት እና የፕሮቲን ምግብ ስላለው በጣም ከፍተኛ ጥቅም አለው። ስለዚህ occasional የምትመገቡት የምችሉ ምግብ ለልጆች ግን በጣም አስፈላጊ ምግብ አሰራር፣ በጣም የምግብ ተመግቧቸው ከፍተኛ ለውጥ ታያላችሁ። ስለዚህ ይህ ምግብ ሰርታችሁ ተመገቡ። ጉርሻ ከሼፍ ዮናስ ጋር ለዛሬ ይህን ይመስል ነበር። በሌላ ፕሮግራም አገኛችኋለሁ። በጣም ወዳችኋለሁ። እንደተለመደው subscribe ማድረግ፣ የደወል ምልክቱን መጫን እንዳትዘነጉ፣ like አድርጉት፣ share በማድረግ ቤተሰቦቻችን እንዲዳርስ አድርጉልን። በጣም ወዳችኋለሁ። ቻው።